ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبة ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ share share አድርጉ። እስኪ ዛሬ እንኳን ብዙዎቹ ይመጣሉ። ያው የዛሬ አጀንዳ ትንሽ ሌላ ነገር ስለሆነ፣ ትንሽ ሌላ ነገር ስለሆነ ይመጣሉ። ኢንሻአላሁ ተዓላ share share አድርጉ እስኪ። ዛሬ ሰለፍያ ነህ ስለ ሀገር አያገባህም የሚሉ ሰዎች ብዙ ሰዎች አይቻለሁኝና ኢንሻአላሁ ተዓላ أحبتي ሰለፍያ ስለ ሀገሩ አያገባውም ወይም ደግሞ ስለ አገር ፍቅር መናገር አይችልም የሚል እቃቢ አለ። ሰለፍያ ማለት ንፋስ አይደለም። ሰለፍያ ማለት ሰው ነው። እንደ ሰው አገር ላይ ይኖራል። ስለ ሀገሩ ያስባል፣ ስለ ህዝቡ ይጨነቃል። ምክንያቱም ሰለፍያ ዓላማው ሰዎች በኩፍር በሽርክ እንዳይሄዱ ተውሂድን ይዘው አላህን በብቸኝነት አምልከው ወደ አላህ ስብሓነሁ ወተዓላ እንዲመለሱ ይፈልጋልና ማለት ነው። ሀገር ወሳኝ ነው። ለምሳሌ እኔ ሳውዲ አረቢያ ነኝ ያለሁት። ሳውዲ አረቢያ እየተቀመጥኩኝ ሰለፍያ ነህና አንተ እዚህ ሀገር ተቀመጥ ብሎ ወረቀት የሚሰጠኝ ሰው የለም። አንገቴን ይዞ ያባርረኛል። የሚያባርረኝ ወዴት ነው? ወደዛችው ወደ ሀገሬ፣ ወደ ትውልድ ሀገሬ ኢትዮጵያ ነው። ስለዚህ ማንኛውም ሰለፍያ ስለ ኢትዮጵያ ስለ ሀገሩ ማንም ሰው ጋር ሊደራደር አይገባውም። ምክንያቱም ሀገሩ ማረፊያው ነውና የተወለደበት ሀገር ነውና ማለት ነው። ኢዘን አሁን ባለው ሁኔታ ላይ ስለ ሀገራችን ሁላችንም የምንጽፈውን የምንናገረውን ነገር ማወቅ አለብን። አሒባ share የምናደርገውን ነገር ማወቅ አለብን። ምክንያቱም የሀገራችን ሁኔታ በጣም ከበድ ያለ ነውና ማለት ነው። ከበድ ያለ ሁኔታ ላይ ነው ያለው ማለት ነው። መማር ያለብን ነገር አለ። ብዙ የፈረሱ የሙስሊም ሀገሮች አሉ። በማን እንደፈረሱ ይታወቃል። እኔ ሙስሊም ነኝ። እንደ ሙስሊምነቴ አገሬን እወዳለሁ። የአገሩ አስተዳደር ደግሞ እንደ ደረጃው ነው የሚይዘው። ለምሳሌ እኔ የማውቀው መንግስት ወያኔን ነው። ኃይለ ሥላሴን አላቅም፣ መንግስቱ ኃይለማርያምን አላቅም፣ ሌላ መንግስትም አላቅም ማለት ነው። እማቀው ይሄንን መንግስት ነው። ይሄንን መንግስት ግን ሳቀው ሰዎችን ሲገል ማለት ወያኔም ማለት ነው። ወያኔ የሚባለው መንግስት እማቀው ሰዎችን ሲገል በተለይ ሙስሊሞችን ሽርጣችሁን አስረዘማችሁ፣ አሳጠራችሁ፣ ጺማችሁን አስረዘማችሁ፣ አህመድና መሐመድ ብቻ ስለሆን ብቻ በወያኔ በጣም ብዙ ሙስሊሞች ተገለዋል። ብዙ ተንገላተናል። ሃይማኖታችንን እንደፈለግን እንዳንናገርና ሃይማኖታችን የሚያዘውን ነገር እንዳንናገር እንዳንተገብር ብዙ ጭቆና ደርሶብናል። 27 ዓመት ሙሉ ማለት ነው። ሙስሊሙን በጫት እንዲደነዝዝ አድርጎታል። በሽርክ እንዲደነዝዝ አድርጎታል። ለሽርክ ለተለያዩ ነገሮች እርዳታ ያደርጋል። ሐቅን የሚናገሩ ሰዎች ይከለከሉ ነበር፣ ይዛትባቸው ነበር፣ ይታሰሩ ነበር። ስለዚህ እኔ እንደ ሙስሊም ሀገሬ ላይ የሚመጣውን ነገር ይሄ ነገር ትክክል ነው አይደለም ብዬ ያንን ነገር አስተያየት የመስጠት መብት አለኝ። ሰለፍያ በመሆን የሚገድበኝ ነገር የለም። ምክንያቱም ሰለፍያም ብሆን አገር አለኝ። አገሬ ኢትዮጵያ ናት። ለምሳሌ 27 ዓመት ሙሉ ወያኔ ሙስሊሞችን በጣም ሲጨቁናቸው አክሱም ላይ ራሱ መስጂድ አይሰራም ብሎ ዝናብ ላይ እየሰገዱ አክሱም ላይ ያሉ ሙስሊሞች ከክርስቲያኖቹ ከነሱ እንዳይለዩ አድርጎ ጨቁኖ ሲይዛቸው ማን ነው የተናገረላቸው? ማን ነው ወያኔ ለፍርሃት የተናገረው? ወያኔ ማለት ሴቶቻችንን ሲደፍር፣ መስጂዶቻችንን በጫማ እየረጋገጠ ሲገባና ሲደበድብ ሙስሊሙን፣ ዛሬ ወያኔ ተመልሶ ያንን ሙስሊም፣ ያንን ያዋረደው ሙስሊም እንዲያዋርደው እኔ ሰለፍያ በመሆን ይፈልጋለሁ። ወያኔ በሙስሊሙ ላይ የሰራውን ደባ ተውት። ስለ ብሔር፣ ስለ ኦሮሞ፣ ስለ ሌላው ብሔር የሰራውን ስራ ያንን ራሱ ይናገራሉ፣ ያውቃል፣ ዓለም ያውቀዋል። ዓለም ያውቀዋል፣ ማንም ሰው ያውቀዋል። በሙስሊምነቴ በሙስሊሙ ማህበረሰብ ላይ ምን አይነት ጭቆና ነው? በመስጂድ ዙሪያ በሴቶቻችን ላይ ያደረገው ግፍ፣ ሙስሊሞችን በሱሪ አሳጠርክ፣ አረዘምክ፣ ጺምን አሳደግክ፣ ቅማል ካለው ይላጫል እያለ ሙስሊሙ ማህበረሰብ ለ27 ዓመት ያደረሰበት ግፍ ተቆጥሮ ያልቃል? ሙስሊምነቱን የጠልቶ ሙስሊም ነኝ ማለትን የጠላ ማህበረሰብ የለም ሙስሊም ሆኖ ኢትዮጵያ ውስጥ። ዛሬ ላይ ይሄ ወያኔ የሚባል ድርጅት ሃይማኖት የለውም። አሒባ ሽማግሌ የላቸውም፣ ምሁር የላቸውም። እነዚህ ሰዎች ሽማግሌ ቢኖራቸው፣ ምሁር ቢኖራቸው፣ ሃይማኖት ቢኖራቸው ኖሮ ይመከሩ ነበረ። ድሮ በሙስሊሙ ላይ የሚያደርጉትን ጭቆና ይመከሩ ነበር። ሃይማኖት ቢኖራቸው፣ የእነሱ ሃይማኖት ካላቸው ሃይማኖታቸው ይመክራቸው ነበር። በሙስሊሙ ላይ አክሱም ላይ መስጂድ አይሰራም ተብሎ ሙስሊሞቹን ከነሱ እንዳይለዩ፣ በዓቂዳቸው በተውሂዳቸው እንዳይለዩ አድርገው ይዘዋቸው ሲያኖሯቸው ነበር። አሁንም በሙስሊሙ እመት ላይ የሚሰራውን ግፍ ሃይማኖተኞች ቢሆኑ ኖሮ ተው ብለው ይመካከሩ ነበር። ግን ሽማግሌም የላቸውም፣ ሽማግሌም ይመክራቸው ነበር። አላህ ስብሓነሁ ወተዓላ የሙስሊሞቹ ዱዓ፣ የሙስሊሞቹ ለቅሶ፣ ተሳደው ከሀገራቸውን ለቀው ሄደው ከዛ በኋላ አላህ ስብሓነሁ ወተዓላ ሰውየውን በሞት አባረረው። በሞት ካባረረው በኋላ ደግሞ ስልጣናቸውንም አስለቀቃቸው። ኑ ቶሎ እስኪ ያንን ግፉን ሁላ ተውት። ለ27 ዓመት የሰራውን ግፍ ተውት። በሙስሊሙ ኡማ ላይ፣ በብሔረ ብሔረሰቦች ላይ ያደረገውን ነገር እነሱ ራሳቸው ፖለቲከኞቹ ይናገሩት። እኔ እንደ ሙስሊም በአይኔ ያየሁትን በጆሮ የሰማሁትን ሙስሊሙ ኡማ ላይ ያደረገው ይሄ ወያኔ የሚባል ድርጅት ከአይምሮ ይወጣል ወይ? ወያኔ የሚባል ነገር ስሰማ እኔ ያመኛል፣ ራሴን ያመኛል። ለምን? እኔ ስለማቅ ነው በሙስሊምነቴ ምን እንዳደረገን፣ ሙስሊሙን ኡመት ምን እንዳደረገው ስለምናቅ። ስለዚህ እያንዳንዱ ሰው ይሄ ሃይማኖት የለውም። ወያኔ ክርስቲያን አያቅ፣ ሙስሊም አያቅ፣ ጆባ አያቅ፣ ምንም ነገር ሃይማኖት የለውም። ለዚህም ነው ሙስሊሙን ኡመት ሲጎዳ የኖረው። እሺ 3 ዓመት ሙሉ ከአዲስ አበባ ለቀው እዛ ከገቡ በኋላ 3 ዓመት ሙሉ ምን ሲሰሩ ነበረ? እንዴት ሲዝቱ ነበር? አገሪቱን ሱማሌ እና ኦሮሞ አንድ አይነት ብሔረሰብ ነው። በሃይማኖት ይገናኛል፣ በድንበር ይገናኛል። ሱማሌን አላጨፋጨፈም እንዴ ከኦሮሞ ጋር? አፋርና ሶማሌ ሃይማኖታቸው አንድ ነው። ምንም ልዩነት የላቸውም። ሙስሊሞች ናቸው። ድንበራቸው ምንም ልዩነት የለውም። አፋርና ሶማሌን አላጫረሰም እንዴ? በኦሮሚያ ውስጥ በተለያዩ በቤኒሻንጉል ጉሙዝ ማን ነው ሲያጋድል የነበረው? አሁን ወያኔ መቀሌ ውስጥ ከተገደበ በኋላና መቀሌ ውስጥ ከገባ በኋላ ብሔር ብሔረሰቡ ሶማሌና ኦሮሞ እየተጋደለ ነው። አፋርና ሶማሌ እየተጋደለ ነው ያለው። አሁን እሳ በኦሮሚያ ውስጥ ያለው አማራ እየተገደለ ነው ያለው። ማን ነው ይሄን የሚያደርገው? ሙስሊም ቤተ ክርስቲያን አቃጠለ እየተባለ ሙስሊሙ እየተስፈራራ አልነበረም? ቤተ ክርስቲያን አቃጠለ፣ መስጂዱን አቃጥሎ ሲያበቁ ክርስቲያኖች አቃጠሉት እያሉ ክርስቲያኑንና ሙስሊሙን ራሱ ለማጋደል ለማባላት በሃይማኖት ውስጥ ገብቶ በካድሬዎች መጅሊሱ የተያዘው በካድሬ ነበር። የሴቶቹ አገልጋዮች ካድሬዎች ነበሩ። ይህን ሁሉ አይናችን እያየ ጆሮአችን እየሰማ መጅሊሱን በካድሬ አጥሮ ሙስሊሙን ከክርስቲያኑ ጋር ሲያባላ የኖረ፣ ሙስሊሙን እርስ በርሱ አንድ እንዳንሆን አህባሽን አምጥቶ እላያችን ላይ ጭኖ ሙስሊሞችን የጨቆነ ገዢ አልነበረም እንዴ? ዛሬ ላይ ያንን የምታወድሱ ሙስሊሞች፣ ዛሬ ላይ ያንን የወያኔን ተግባር የምታወድሱ ሰዎች፣ ዛሬ ላይ ይምጣ ብላችሁ እንደገና አህባሽን እላያችን ላይ እንዲያስቀምጥ፣ ከሀገር እንዲያባርረን፣ ሚስቶቻችንን እንዲነጥቀን፣ እንዲዘርፈን፣ ዛሬ ላይ ያ ወያኔ ተመልሶ ይምጣ ብላችሁ እኔ በብሔር አይደለም በሃይማኖቴ ነው የምናገረው የምትሉ ሰዎች ምን አይነት ህሊና እንዳላችሁ ራሳችሁን ጠይቁ። ይሄ ሰለፍያነትን ዝቅ የሚያደርግ አይደለም። ደረጃ አለው። ወንጀለኛ ደረጃ አለው። ኩፍር ደረጃ አለው። ፊርዓውን የሚቀጣበትና ሌላ ተራ ካፊሮች የሚቀጡበት የጀሃነም ቅጣት እንኳን አንድ አይደለም። ፊርዓውን አሸድ ነው። ለምሳሌ ከነዚህ ከወያኔዎች ሲጨቁኑን ሲገሉን የነበሩ፣ በሃይማኖታችን ሲያሳቅቁን የነበሩ ወያኔዎች ከነሱ አብይ አህመድ የሚባለው አሁን የመጣው ባለስልጣን የተሻለ ነው። ከነሱ 100% የተሻለ ነው። እስልምና ሁሉም የፈለገውን እንዲናገር፣ ሰለፍያ የፈለገውን ያስተምር፣ ሶፍያው የፈለገውን ያስተምር፣ ኢኽዋኑም እንደፈለገው ያስተምር፣ ሁላችሁም የፈለጋችሁትን አስተምሩ፣ ማንም የሚነካችሁ የለም፣ ሁሉም የፈለገውን ያስተምር ብሎ ለቋችሁ የለ እንዴ? ዳዕዋ እንደፈለገ እያደረገ አይደለም እንዴ ሰለፍያው? ሰለፍያው እንደፈለገ እያስተማረ ማንኛውም መስጂድ ሄዶ እፈለገው መስጂድ ሄዶ ዳዕዋ እያደረገ እያስተማረ አይደለም? ሰለፍያው ምን ነካው? ማን ነው የነካው? አታስተምር አንተ ሰለፍያ ነህ ውጣ ተብሏል ከኢትዮጵያ። ሰለፍያ እዚህ ሀገር መኖር አይችልም ተብሏል። እንደ ወያኔ። ወያኔ እኮ አህባሽ ካልሆንክ እኮ ወሃብያ እየተባልክ እኮ እየተለቀምክ ስትንሳቀቅ ነበር እኮ እያንዳንድክ ሙስሊም ቶ በብሔርክና በእንትንህ ማለት ነው። በእስልምና ብቻ ወሃብያ እየተባልክ፣ ጺምህ ቅማል አለው ወይ እየተባልክ፣ ይሄ መንግስት እኛም ብቻ ሳይሆን እኮ ሶማሊያ ውስጥ ገብቶ እኮ የሶማሊያን ህዝብ እኮ ወታደራችን የኢትዮጵያ ወታደር አስገብቶ እኮ ሙስሊሞችን የጨረሰ ድርጅት እኮ ነው ወያኔ ማለት። ከማን ጋር ሆኖ? ከአሜሪካ ጋር። አሜሪካ ጋር ሆኖ እኮ ሶማሌዎችን፣ ሙስሊሞችን፣ ወንድሞቻችንን፣ የእኛን ስጋዎቻችንን ሙስሊሞችን እኮ ሲጨርስ የነበረ እኮ ነው። ሶማሊያ ላይ የሸሪዓ መንግስት ተመሰረተ ለሆነ ሰዓት ላይ። የሸሪዓ መንግስት ሲመሰረት አሜሪካ ስላልፈለገችው ብቻ ሶማሊያን ገብተው ከወያኔ ጋር አሜሪካና ሶማሌ ሆነው ብትንትን አደረጉት። ሶማሊያን እንዳልሆነች አደረጓት። ማን ሆነው? ወያኔና አሜሪካ ሆነው። የሸሪዓ መንግስት ተመስርቶ አገሪቱን የሚያስተዳድር በሸሪዓ በእስልምና በቁርአንና በሐዲስ ብቻ የሚያስተዳድር የሶማሊያን ገዢ ማን ጋር ሆነው ነው? አሜሪካና ወያኔ ሆነው ነው። ከባራክ ኦባማ ጋር ሆነው ይቺ ሳማንታ ፓወር የምትባለው ሴትዮ አሜሪካ human rights ሆነው ሶማሊያን ድብድብ አድርገው የሶማሊያን ህዝብ የጨረሱ ማናማ ሆነው ነው? ወያኔ አይደለም እንዴ? ይሄ ወያኔ ጥጋቡ ከአዲስ አበባ ተባሮ መቀሌ ከገባ በኋላ 3 ዓመት ሙሉ ሲለመን፣ የሀገር ሽማግሌ ሄዶ ሲለምነው፣ ሽማግሌ ሴቶች ሄደው ሲለምኑት ሲያለቅሱ፣ የተለያዩ የሀገር ገዢዎች ሲለምኑት ሲያለቅሱ፣ ኧረ እባካችሁ ሰላም አውርዱ እያሉ ሲባሉ አሻፈረኝ፣ አልፈልግም፣ የዘረፍኩት ሁሉ መረረኝ። የዘረፍኩት ኢትዮጵያን ዘርፎ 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 አሜሪካ ቤት ሰርቶ ወገኖቹን የእሱን ካድሬዎች አውጥቶ እዛ ቤት ገንብቶ አስቀምጧቸዋል። ማዕሩፍ አሜሪካ በተለያየ አውሮፓ ሀገራት ላይ። ዛሬ ላይ ኢትዮጵያ አይደለንም እኛ፣ እኛ ትግራዊት ነን፣ ኢትዮጵያ የምትባል ሀገር አናቅም የሚሉትን በኢትዮጵያ ገንዘብ ነው ወደዛ የላካቸው። ሙስሊም ነን የሚሉት እንኳን ኢትዮጵያዊ አይደለንም እኛ ትግራዊ ነን የሚሉ አይደሉም እንዴ? ሙስሊሞች ነን የሚሉ ትግራይን የሃይማኖት መመንጫ ይሏታል። እስልምና የመነጨባት ክርስትና የመነጨባት ብለው ይናገራሉ። እስልምና ከአክሱም አይደለም የመነጨው። እስልምና መጀመሪያም የነበረ ነው። ሪሳላውም የተላከው ከሳውዲ አረቢያ ከመካ ነው። የማን ነው ወደዛ ወደዚህ የሚያሉት? ማን ነው? ትግሬ ቀድሞ ሃይማኖታቸውን ያውቃሉ እንዴ? ስለ ሃይማኖት ያውቃሉ እንዴ? እንዴ ሃይማኖታቸው እኮ እነሱ መስቀል ይዘው እኮ መሳሪያ ይዘው ነው። መስቀሉን በዚህ ይዛሉ፣ መሳሪያ እኮ በዚህ ስር ይዘው ነው የሚሄዱት እኮ። ሃይማኖት የሚባል እኮ አያውቁም እኮ። አብረናቸው ኖረናል። በስደትም አብረን ኖረናል። የእነሱን ልክ እናውቃለን። እኛ እነሱን ብሔር ጥላቻ አይደለም። ነገር ግን አሁን አገራችን ያለችበት ተጨባጭ ሁኔታ ይህንን ሁላ ነገር አድርጎ ተለምኖ ሴቶች ሄደው ለመኑት፣ አልቅሰው ተንበርክከው ቅጠል ይዘው ወያኔን አልለመኑትም። ሽማግሌዎች፣ የሀገር ሽማግሌ ሄደው አልለመኑትም። የሃይማኖት አባቶች ሄደው አልለመኑትም። አሻፈረም ብለው የሰሜን እዝ ወታደርን 23 ዓመት ሙሉ ከሻቢያ ሲጠብቃቸው የነበረው እንዴ በባድመ መሬት እኮ በ91 እናስታውሳለን እኮ። የኢትዮጵያ ሕዝብ እኮ ምንም በማይጠቀምበት እኮ በባድመ መሬት እኮ የኦሮሞን ልጅ የአማራን ልጅ ዘመቻ ፀሐይ ግባት ተብሎ ሄዶ እንዳለ የተጨፈጨፈውና ያለቀው እኮ ባድመ ላይ ነው። ስንት ጓደኞቻችን አለቀሱ። እኛም ኪሎ አንሞላ ብለን ነው የቀረ ነው። ያን ጊዜ ኪሎ አንሶኝ ነው እኔ ራሴ የቀረሁት በ91። ይሄ ሁላ ሲሆን ወያኔ አሻፈረኝ የዘረፍኩትም አልበቃኝም ብሎ ሲያበቃ ሰሜን እዝ የሚባል የወታደር ማዕከል ላይ መሳሪያን ለመንጠቅ በብሔር ተደራጅተው ያንን ወታደር አላህ ያዕለም እንዴት እንዳደረጉት፣ በእነሱ ጭካኔ እንዴት እንዳደረጉት፣ እንዴት እንደጨፈጨፉት አላህ ይወቅ። ጨፍጭፈው ይሄ መንግስት ተብሎ አዲስ አበባ የተቀመጠው መንግስት አሜሪካ ለምሳሌ ከግዛቶቿ ውስጥ አንዷ ግዛት የአሜሪካን ወታደር ሄዶ ቢጨፈጭፍና ቢያርድ እሰይ ብላ ትተዋለች። አሜሪካ እኮ ከዛ አልፋ እኮ የአይን ከለራችሁ አላማረኝም በማለት እኮ የሰውን ሀገር የምታፈርስ ሀገር እኮ ናት አሜሪካ። ዛሬ ላይ አገራችን ላይ አሜሪካ ወያኔ ፈረስ ሆኖ አሜሪካ ጋልባው፣ መስር፣ ግብፅ ጋልባው፣ እንደዚሁም ሱዳን ጋልባው ወያኔን አገራችንን ልክ እንደ ሊቢያ ሊቢያዎች የሊቢያ ሰዎች ጋዳፊን ያስገደሉ ጊዜ ነው የተበሉት። የኢራቅ ሰዎች ሳዳም ሁሴንን ያስገደሉ ጊዜ በአረፋ ቀን እንደ በግ ያሳረዱ ለታ ነው እነሱ የተበሉት። አፍጋኒስታን ነው፣ ሶሪያ ነው። ይሄንን አገር ሁሉ ያፈረሰ የሙስሊም ሀገሮችን መሐመድ ጋዳፊን ገለው አገሪቱን እስካሁን የጦር አውድማ ያደረጓት እነማን ናቸው? አሜሪካ እንጂ። መሐመድ ጋዳፊ እኮ እያንዳንዱ ዜጋ አካውንቱ ላይ ገንዘብ አለው። ቤት ተሰርቶ ይሰጠዋል። ሳያገባ እያንዳንዱ ዜጋ እያንዳንዱ ቤት ተሰርቶ ተሰጥቶት ደመወዝ ተደርጎለት ስራ ይዞ ሚስት የሚያገባው እንደዚህ እያደረገ የሚይዛቸው መሐመድ ጋዳፊን ሙጅሪም እንኳን ቢሆን ያንኑ ሰውዬ እሺ ብለው መኖራቸው ነበር የሚሻላቸው። ሳዳም ሁሴን እንዴት አድርጎ ነበር የኢራቅን ህዝብ የያዘው? ሳዳም ሁሴንን ሲበላ ኢራቅ አለቀላት። መሐመድ ጋዳፊ ሲበላ ሊቢያ አለቀላት። የመን ማን ነው የመንን እያተራመሰ ያለው ከአሜሪካ በስተቀር? መሳሪያቸውን ለመሸጥ አሊ አብደላ ሳሌሕ ሳይበላ አብደላ አብደላ ሳሌሕን ይዘው የየመን ሰዎች ዝም ብሎ ዛሬ በጦርነት ላይ ነው ያሉት። ለምንድን ነው የመንን ጦርነት የማትናገረው? ለምንድን ነው ስለ ሰብአዊ መብት ስለ የመን የማትናገረው? ለምንድን ነው ሰብአዊ መብት የሚሰራው ትግራይ ላይ ብቻ ነው እንዴ? ምንድን ነው ችግሩ? ማወቅ አለብን።
እነዚህ ሰዎች ሀገራችንን ሊያፈራርሷት ነው። ማወቅ አለብን። ግብፅ እኔን አልደግፋትም፣ ሙስሊምን ብትሆን እኔ አልደግፋትም ግብፅን። ሱዳንንም ሙስሊም ብትሆን እኔ በሀገሬ ጉዳይ አልደግፋትም። እንደ ኢስላም ህግና ስርዓቱን ጠብቆ ጥቅም ካላቸው እንደራደራለን፣ እንነጋገራለን እንጂ ዛሬ ላይ እነሱ ግብጾች ገብተው እኛን አፋር ሙስሊም ነው፣ ኦሮሞ ሙስሊም ነው፣ ለምንድን ነው እናንተ ተዋቸው፣ አዲስ አበባ ይሂዱ፣ አዲስ አበባ ይግቡና አዲስ አበባን ያፈራርሱ፣ ተዋቸው። ማንን? ወያኔዎችን እያሉ የሚሰብኩት እናንተ ሞኝ ናችሁ እንዴ? አገር ሲኖር እኮ ነው እኛ ከዚህ ሀገር እኮ ውጡ የተባል ነው። ከዚህ ሀገር እኮ ውጡ እየተባል አንገታችን እየተያዝን እስር ቤት የምንጣለው እኮ አገር ስላለን አገራቸው ስለሆነ ነው። የእነሱ ሀገር ስለሆነ ነው። ሰለፍያ ነክ፣ ኢኽዋን ነክ፣ ክርስቲያን ነክ፣ ትግሬ ነክ፣ አማራ ነክ፣ እከሌ ነክ ብለው አይተውም። እያንዳንዱን ይይዙታል። ወዴት ነው የምትሄደው? አገር አለክ ሌላ? በአየር ላይ ትኖራለክ? ከኢትዮጵያ ውጭ ሌላ አገር አለ? አገራችን የጦር አውድማ ከሆነች፣ አገራችን ከፈራረሰች፣ አገራችን ሰላም ከሌለ፣ رب اجعل هذا البلد آمنا እኮ ነው ያሉት ኢብራሂም ዓለይሂ ሰላም። ችን አገር ሰላም አድርጋት። ሰላም እኮ ሃይማኖትህን ሶላትን ለመስገድ፣ አቂዳን ለማስተማር፣ ዲንህን ለማስፋፋት፣ ለሁሉ ነገር እኮ አገር ያስፈልጋል። አገር ያስፈልጋል። የምታደርጋትን ነገር እወቅ። የምትጽፋትን comment እወቅ። Share የምታደርገውን ነገር እወቅ። በሰው ሀገር ዘላለም አትኖርም። በሰው ሀገር ዘላለም አንኖርም። አገር ሊኖረን ግድ ነው። ድህነታችን ነው እዚህ ሀገር ያመጣን። ችግር ነው እዚህ ሀገር ያመጣን። አገራችን ስትፈርስ ደግሞ እሰይ ደግ ሆነ ማለት የለም። ይሄ ሰውዬ ለምሳሌ ከነሱ የተሻለ ነው አይደል? ማን ነው ከሱ የተሻለ አስተዳደር? ፓርቲዎች ጥቀሱልኝ። የሉም። ማንም ከዚህ ከሰውዬ የተሻለ አስተዳደር፣ ለሁሉ አመለካከቱ ጥሩ የሆነ የለም። ስለዚህ የኢትዮጵያ አማራጩ ምንድን ነው? የቱርክ ህዝብ ኤርዶጋን እኔ አልደግፈውም፣ ኢኽዋን ነው አልደግፈውም። ኤርዶጋንን ለማፍረስ አሜሪካ ሰርታ ሴራ ግልበጣ ሲደረግ ከተደረገ በኋላ ሰውየውን ስልጣኑ ላይ እንዲቆይ ያደረገው ማን ነው? ህዝቡ ነው። ለምን? የተሻለ ሰው ስለሌለ፣ ከኤርዶጋን የተሻለ ለዛች ሀገር ሰው ስለሌለ እሱ መቆየት አለበት ብሎ ወታደሩን መሳሪያውን ቀምቶ ህዝቡ ነው ያተረፈው። ኤርዶጋን ህዝብ ነው ያተረፈው አይደል? ስለዚህ አሜሪካኖች ኢትዮጵያን ያለ ገዢ ሊያስቀሯት፣ ኢትዮጵያን እንደ ሶማሊያ ሊያደርጓት፣ ኢትዮጵያን እንደ ሊቢያ ሊያደርጓት፣ ኢትዮጵያን እንደ የመን እርስ በርሳቸው የሚጫረሱ ሊያደርጓት ሴራቸውን ከግብፅ ጋር ከሱዳን ጋር ዙሪያዋን ከበው አገሪቱን ለማጥፋት ሲነሱ የኢትዮጵያ ህዝብ ዝም ማለት የለበትም። የኢትዮጵያ ህዝብ ማንቀላፋት የለበትም። ምክንያቱም በላው አይመርጥ፣ ክርስቲያን አይመርጥ፣ አማራን አይመርጥ፣ ኦሮሞን አይመርጥ፣ ሌሎች ብሔር ብሔረሰቦችን አይመርጥ፣ ሰለፍያን አይመርጥም፣ ኢኽዋንን አይመርጥም፣ ሶፍይን አይመርጥም፣ ማንንም አይመርጥም። በላው ኢትዮጵያ ላይ እነሱ እንዳሰቡት እርስ በርሳችን ካባሉን፣ አንደኛ ችግር ብዙ አለብን። በሃይማኖት ብዙ ሃይማኖት ነው ያለው ኢትዮጵያ ውስጥ። እርስ በርሱ ይባላል። ሌላው በብሔር ይለያያል፣ እርስ በርሱ ይበላላል። ይሄ ራሱ ችግር ነው። ሌላ የመሬት ጉዳይ አለ። ይሄ የኔ ግዛት ነው፣ ይሄ የኔ ግዛት ነው፣ ይሄ ብዙ ችግር አለ። ይሄ ሁላ ችግር ባለበት ዛሬ 117 ሚሊዮን ህዝብን ለ6 ሚሊዮን የማይሞሉ ወይም ደግሞ 1 ሚሊዮን የማይሞሉ ዘረኞች ለነሱ ብላ አሜሪካ ዛሬ አገራችንን ለማፍረስ ከድሮ ጠላቶቻችን ጋር ሆና፣ ከግብፅ ጋር ሆና፣ ከሱዳን ጋር ሆና ወያኔን ጋልበው። አሒባ፣ ያው ትንሽ ሸበካ በጣም ችግር አለ እና የምላችሁ ነገር ምንድን ነው? እኛ ለሀገራችን የበኩላችንን አስተዋጽኦ ማድረግ አለብን። ለጠላት በር መክፈት የለብንም። አገራችንን ልክ እንደ ሶሪያ፣ እንደ ሊቢያ፣ እንደ የመን፣ እንደ ሶማሊያ ብትንትን አድርገው ሲያበቁ አገራችንን ባዶ ሊያስቀሩን ነው። አገር ሰላም ሲሆን ዒባዳ ታደርጋለክ፣ ዲንን ታስፋፋለክ፣ ሁለ ነገሩ ቀኝ ይሆናል። ትነግዳለህ፣ ትኖራለህ። አለዛ የሶሪያዎች እድል ስደት ይጠብቀናል። የሊቢያዎች እድል ስደት ይጠብቀናል። የሶማሊያዎች እድል ስደት ይጠብቀናል። የኢራቆች እድል ስደት፣ መደፈር፣ ዲቃላ መውለድ ይጠብቀናል። ኢራቅን እልም እንዳደረጓት አገራችንን እልም ሊያደርጓት ነው። በዚህን ሰዓት እያንዳንዱ ማህበረሰብ ባለበት ቦታ ላይ ዘብ መቆም አለበት። ለጠላት ሽንቁር መክፈት የለበትም። በሙስሊሞቹ በኩል መተን እርስ በርሳቸው እናባላቸዋለን ብለው ሲመጡ ግብጾች አይ እስልምና ሊያገናኘን ይችላል፣ ነገር ግን በሀገራችን ጉዳይ ላይ አንደራደርም። ግብጾች እናንተ ሙስሊሞች ናችሁ፣ በሙስሊሞቹ በኩል መተን አገርን እናጠቃለን ቢሉ እስልምና ሊያገናኛን ይችላል። ሱዳንም እንደዚሁ እስልምና ኢዘን በሌላ ጉዳይ አንደራደርም፣ በሀገራችን ጉዳይ አንደራደርም የማለት ግዴታ አለብን። እነዚህ ሰዎች ደግሞ ህዝብን እያስጨረሱ ነው። ወያኔዎች ምን አይነት ውጊያ እንደሚያደርጉ ራሱ ስትራቴጂ የላቸውም። በዛ በኩል በኤርትራ በኩል ተከበው፣ በአፋር በኩል አፋር ከቧቸው፣ በአማራ በኩል ወዴት ነው የሚሄዱት? አማራን አቋርጠው ነው። አማራ ለ27 ዓመት የደረሰበትን ጭቆና የኬሚሴ ህዝብ፣ የአማራ ህዝብ፣ የኦሮሞ ህዝብ የወያኔ ሰራዊት አቋርጦ ሄዶ እሰይ ብሎ ይቀበለዋል እንዴ? እነሱ እኮ ለ27 ዓመት ዘረኝነትን ስለረጩበት የትግራይን ህዝብ ወታደሩን እንደ ባዕድ አገር፣ እንደ አሜሪካ ወታደር ወይም ደግሞ እንደ ደቡብ ሱዳን፣ እንደ ሱዳን ወታደር፣ እንደ ግብፅ ወታደር አድርገው እንዲመለከቱት ያደረገው እኮ 27 ዓመት የሰበከው እኮ ነው። ወያኔ ደግሞ ለኢትዮጵያ ህዝብ ላይ ያደረሰው ነገር ከዛ በላይ ነው። ወዴት ነው የሚሄደው? ስትራቴጂ እንኳን የላቸው። ለምን እንደሚያስገድሏቸው፣ ለምን እንደሚሞቱ እንኳን አልነገሯቸውም ህዝቦቻቸው። ለስልጣን እኛ ካልገዛን ኢትዮጵያ የምትባል ሀገር የለችም፣ እንገነጠላለን። እኛ ካልገዛን ኢትዮጵያ የምትባል ሀገር የለችም የሚሉ ግለሰቦች አቅላቸው ደህነኛ ነው ወይ ነው? 17 ሚሊዮን ህዝብ፣ 6 ሚሊዮን የማትሞላ ህዝብ ካልገዛኋችሁ ለ27 ዓመት ገዝተውን የለ እንዴ? ለ27 ዓመት ጨቁነውን የለ እንዴ? ምን አል ምን ተናገርን? የተናገርነው ነገር የለም። የኢትዮጵያ ህዝብ የተናገረው ነገር የለም። ሸበካ እያስቸገረኝ ነውና ሒባ አፉ በሉኝ። እና ለማንኛውም አላኩል ሐል ሰለፍያ መሆን አገርን መውደድ የሚከለክል ነገር እንደሌለ ማወቅ አለባችሁ። አገርንና ጥቅምን፣ የሀገርን እድገት እና ፖለቲካን መለየት መቻል አለብን። ለሀገራችን ጥቅም የሚያስገኝ ነገር፣ ለሀገራችን ሰላም የሚያስፈልግ ነገር፣ ለሀገራችን እድገት የሚያስፈልግ ነገር አገራችን ስትቀየር እኛም እንቀየራለን። ከስደት አገራችን ኖረን ሃይማኖታችን ይዘን ሃይማኖታችን እናስፋፋለን ሲሆን ሙስሊሞች በራሳቸው ሸሪዓ እንዲዳኙ፣ በቁርአንና በሐዲስ ፍርድ እንዲያደርጉ እንዲዳኙ የምናደርገው የአስተምሮት ሙስሊሙን የማንቃት፣ ዛሬ ላይ እየሞተ ያለው አፋር ሙስሊም ነው። ዛሬ ላይ በአማራ ክልል እየሞተ ያለው በሐራ በተለያየ ቦታ ሙስሊም ነኝ ይላል። ሙስሊሙ እየሞተ ነው ያለው። ይሄ ጦርነት ሙስሊሙን አልመረጠም፣ ክርስቲያኑን አልመረጠም። ነገ ተነጎዳ ደግሞ እየተስፋፋ ቢመጣ ኬሚሴ ቢደርስ የኔ ቤተሰቦች፣ የኔ ወንድሞች፣ የኔ ዘመዶች ናቸው የሚሞቱት። ባለፈው በአጣዬና በአርጡማ ፉርሲ ወረዳ የተደረገውን፣ በጅሌ ጥሙጋ የተደረገውን ጭፍጨፋና እልቂት እዩት። እንዴት ሰው ያለ አግባብ ይገደላል? አላህ ስብሓነሁ ወተዓላ ወላ ተቅቱሉ ነፍሰ ለቲ ሐረመ ላሁ ኢላ ቢልሐቅ እያለ ነፍስን እኮ ካፊርም ቢሆን እኮ አላግባብ መግደል የለብንም። ካፊሮችን እኮ ያላግባብ ማጥፋት የለብንም። ህግና ስርዓት አለው። ስንጋደል ጂሃድ ሲሆን ህግና ስርዓት አለው። ስለዚህ ወንድሞቼ እህቶቼ ዱዓ ማድረግ አለብን። ቢያንስ የምናደርገው ነገር እንኳን ብናጣ ዱዓ ማድረግ አለብን። አላህን መለመን አለብን። እነዚህ ሰዎች አይናቸውን ከኛ ሀገር ላይ ያንሳው ብለን ዱዓ ማድረግ አለብን። አሜሪካ ማለት አይኗ ሱም ነው። ሱም ታውቃላችሁ አይደለም? መስሙም ነው አይኗ። አገራችን ላይ ያሳረፈችው ነገር ነገ ተነጎዳ የሊቢያንና ነገ ተነጎዳ የሶሪያን እድል ሊገጥማት ይችላል። አገራችንን ዱዓ ማድረግ አለብን። አላህን መለመን አለብን። ሰላም አላህ ያድርግልን አገራችንን። አገራችን ናፍቆናል። 27 ዓመት ሙሉ ሐዘን ነው ያለብን። 27 ዓመት ሙሉ አንድ ቀን አገር አለን። ሸበካ በጣም እያስቸገረኝ ነው። አላ ኩሊ ሐል አሂባ። ስለዚህ እኛ በጣም አገራችን ሰላም ሆና አገራችን መግባት፣ አገራችን መኖር፣ ከልጆቻችን ጋር ከቤተሰቦቻችን ጋር መገናኘት እንፈልጋለን። ሰለፍያ አየር አይደለም። ሰለፍያ ንፋስ አይደለም። ሰለፍያ ስለ አገር ስለ ሰላም አይሰብክም ማለት አይደለም። እንዳውም ሰላምን የአገርን ጉዳይ መስበክ ያለበት ሰለፍያ ነው። አገሩን የሚወድ ነቢዩ ዓለይሂ ሰላቱ ወሰላም እኮ ቁረይሾችን ለመዋጋት እኮ ከሌሎች ቀቢላዎች ከካፊሮች ቀቢላዎች ጋር ተስማምተዋል። ሱልሑል ሁደይቢያ ላይ እኮ ግማሽ ቀቢላዎች ካፊሮች ከነብዩ ጋር፣ ግማሽ ቀቢላዎች እኮ ከቁረይሾች ጋር ነው የሆኑት። ጦርነቱ የጀመረው እኮ እነዛ ቀቢላዎች እኮ ተነክተው ነው። እነዛ ቀቢላዎች ሲነኩ ካፊሮቹ ቀቢላዎች ቁረይሾች በነዛኛዎቹ ቀቢላዎች ሲያስነኳቸው ነብዩ ዓለይሂ ሰላቱ ወሰላም ጦራቸውን ይዘው የዘመቱት ለምን? አህድ አላቸው፣ ቃል ኪዳን አላቸው። እነዛ ቀቢላዎች ካፊሮች ናቸው። እኛ እነዚህ ካፊሮች ሀገራችን ካፊሮች ጋር ምናልባትም ቃል ኪዳን ይኖረናል። የአንድ አገር አለን። አገር የጋራ ነው ከኛ ጋር። አገራችን ስትነካ ከነሱ ጋር አብረን አገራችን መነካት የለባትም፣ አገራችን መፍረስ የለባትም ብለን የምንችለውን ነገር በዱዓ አላህን መለመን፣ በምንችለው አቅም ማድረግ፣ ጠላትን መታገል፣ ጠላትን እንዳይገባ ማድረግ፣ በሙስሊሙ በኩል ንፋስ እንዳይገባ መከልከል። ለምሳሌ ግብፅ ሙስሊም ነኝ ብላ ነው የምትመጣው። ሱዳን ሙስሊም ነኝ ብላ ነው የምትመጣው። ሌሎችም ሙስሊም ነን እያሉ ይመጣሉ። ላ መቀበል የለም። አልሸባብን መቀበል የለም። ሱዳንን ግብፅን መቀበል የለም። እስልምና ሌላ ጉዳይ ነው። ሶማሊያም ቢሆን ሌላ ጉዳይ ነው። ጅቡቲም ቢሆን እስልምና ሌላ ጉዳይ ነው። የአገር ጉዳይ ግን አንደራደርም። አገራችን የጋራ ናት ከካፊሮቹ ጋር። ስለ ሀገራችን ሰላም ነው የምንፈልገው። አገራችን እንደ ሶሪያ፣ እንደ ሊቢያ፣ እንደ ሌሎች ሀገር እንድትረበሽ አንፈልግም ማለት አለብን። አላህን መለመን አለብን። ምክንያቱም አገራችን እየተዋጋች ያለችው ከአሜሪካ ጋር ነው። አገራችን እየተዋጋች ያለችው ከግብፅ ጋር ነው። አገራችን እየተዋጋች ያለችው ከሱዳን ጋር ነው። ብዙ አውሮፓውያን ሌሎችም ጠላቶች አሉ። ለምን? እነሱ የሚፈልጉትን ሰው ለማስቀመጥ። የዚህን ጊዜ ታዲያ የኢትዮጵያ ሕዝብ ምን አይነት እርምጃ ነው መውሰድ ያለበት? ልክ የኦርዱጋን የቱርክ ሕዝብ መሪያችን መሪያችን ነው፣ እኛ ስንፈልግ እናወርደዋለን እንጂ እኛ ስንፈልግ እንጥለዋለን እንጂ ማንም ሰው ጣልቃ ገብቶ መሪያችንን ሊገለው፣ መሪያችንን ሊያወርደው፣ መሪያችንን ሊቀማን አይችልም ማለት አለበት። አሜሪካን ብትሆን አትችልም ነው የተባለችው በቱርክ ላይ እጇን አስገብታ ኦርዱጋንን ከስልጣን ለማውረድ ስትሞክር አያገባሽም አትችይም ተብላ እጇን ነው የተያዘችው። የኢትዮጵያ ሕዝብም ዛሬ ላይ እጁን መያዝ አለበት አሜሪካን። ህዝቡ ከመንግስቱ ጎን ነን ያለነው አይቻልም። እኛ እንደ ሶሪያ እንድታደርጉን አንፈልግም። እንደ ሊቢያ እንድታደርጉን አንፈልግም። ጋዳፊን ነጥቀው የሊቢያን ህዝብ እንዴት እንዳደረጉት ማንም ያውቀው ነው። ሳዳም ሁሴንን ነጥቀው ኢራቅ እንዴት እንዳደረጉ የሚታወቅ ነው። ሶሪያን እንዴት እንዳደረጉ የሚታወቅ ነው። አሊ አብደላ ሷሊህን ቀምተው የመንን እንዴት እያደረጓት እንደሆነ የሚታወቅ ነው። ስለዚህ አሜሪካ ያበለሻቻቸውን አገሮች፣ ያጠፋቻቸውን አገሮች ሄዳ መጀመሪያ ታስተካክል። የጨረሰቻቸውን ህፃናት ሊቢያ ላይ፣ ኢራቅ ላይ፣ ሶሪያ ላይ፣ የመን ላይ መሳሪያዋን እየሸጠች የመንን እርስ በርሳቸው አንድ ቋንቋ፣ አንድ አይነት color የመንን እያጋደለ ያለው ማን ነው? አሜሪካ አይደለችም? ታዲያ ዛሬ 17 ሚሊዮን ህዝብ መንግስቴ ጎን ነኝ፣ መንግስቴን እወዳለሁ፣ መርጠነዋል ብሎ መርጦ በራሱ በካርዱ ያረጋገጠው መንግስት ላላላላላ መቀመጥ የለበትም። ለማን ሲባል? ለራሳቸው ጥቅም ሲባል። ለትግራይ ህዝብ አዝነው ነው። የትግራይ ህዝብማ እንደ ኢትዮጵያ ህዝብ የሚጠቅመው የለም። የትግራይ ህዝብ እኮ ምንም ነገር የለውም። ጤፍ የሚገባለት ከኢትዮጵያ ህዝብ ነው። በሬ የሚገባለት ከኢትዮጵያ ህዝብ ነው። ፍየል የሚገባለት ከኢትዮጵያ ህዝብ ነው። ማንኛውንም ጥቅም የሚያገኘው ከኢትዮጵያ ህዝብ ነው። የትግራይ ህዝብ ድሮ ጀምሮ እስካሁን ድረስ ከእርዳታ አልወጣም። በእርዳታ ነው ያለው፣ በድጎማ ነው ያለው። የትግራይ ህዝብ የትኛውን አምርቶ ነው ገበያ ላይ ሲያወጣ የሚታይ? የትግራይ ህዝብ የትኛው ማዕድን አውጥቶ ነው ሲሸጥ የሚታይ? የትኛውን ጤፍ አምርቶ፣ የትኛውን ገብስ አምርቶ፣ የትኛውን ማሽላ አምርቶ ገበያ ላይ አውጥቶ ሸጦ የውጭ ምንዛሪ ያመጣል? ከማን ነው የሚያገኙት? ከኢትዮጵያ ህዝብ ነው። ዛሬ ላይ እኛ ከኢትዮጵያ ህዝብ አንፈልግም አንፈልግም፣ እንገነጣለን፣ ኢትዮጵያ አይደለንም እኛ ትግራውያንን ቢሉ ድንጋያቸውን ይዘው ቢገነጠሉ ወዴት ሊሄዱ ነው? የማይሆን ነገር፣ የማይመስል ነገር። ተኝተዋል እንዳንል አልተኙም፣ ህልም ነው እንዳንል፣ መካሪ የሌላቸው፣ ሽማግሌ የሌላቸው፣ የሃይማኖት ሰው የሌላቸው። እኔ እንደ ትግራይ ህዝብ ምስኪን አላየሁም። ምስኪን ሽማግሌ ቢኖር እኮ ይመክራቸዋል። ሽማግሌዎቻቸው እንደ ህፃን ናቸው። የሃይማኖት ሰዎቻቸው ሃይማኖትን ተላብሰው ሰይጣናዊ ነገር ነው የሚሰሩት። ሃይማኖት ሰው ነን ብለው ሌላ ነገር ነው የሚያደርጉት። እነዚህ ሰዎች ምን አይነት አቅል እንዳላቸው ራሱ በጣም የሚያጠራጥር ነው። ህዝብ እያስጨረሱ እንዴ! አፋር ለቆ ና ቶሎ ግባ ብሎ ወያኔን የሚፈቅድበት አንደበት አለው እንዴ? የአማራ፣ የኬሚሴ፣ የኦሮሞ ህዝብ ወያኔ ና ቶሎ ብሎ ነጭ ምንጣፍ ወይም ቀይ ምንጣፍ አንጥፎ የሚቀበል ይመስላችኋል እንዴ? 27 ዓመት እኮ የሰራው ደባ እኮ አለ። የኦሮሞ ህዝብ በምን አንደበቱ ነው የሚቀበለው? በምን አንደበቱ ነው ሙስሊሙ የሚቀበለው? ሙስሊሙ አሁን ና ቶሎ ብሎ ወያኔን ነጭ ምንጣፍ ወይም ቀይ ምንጣፍ አንጥፎ ናለን ወንበሩ ላይ ተቀመጥ፣ አብይ አልተመቸንም ብሎ ይላል ሙስሊሙ? አይልም። ስለዚህ ማገናዘብ ያቃታቸው ሰዎች ናቸው። ማገናዘብ ካቃታቸው ደግሞ ከነሱ ውስጥ የሚያገናዝቡ ሰዎች አሉ። ለዚህ ህዝብ የሚያለቅሱ አሉ። ለትግራይ ህዝብ የሚያለቅሱ ሰዎች አሉ። ይልቀቁላቸውና የትግራይን ህዝብ ከድህነት ከችግር፣ የትግራይ ህዝብ እኮ ችግር ነው ያለበት፣ ራብ ነው ያለበት፣ ችግር አለበት፣ ራብ አለበት። የትግራይ ህዝብ ከችጋሩ ይውጣ፣ ከራቡ ይውጣ፣ ሆዱ ይጥገብ። ነገር ግን በትንሽ ጥጋበኞች፣ በትንሽ ጥጋበኞች አገራችንን እልምልምልምልምልም አድርገው አገር ሊያሳጡን ተነስተዋል።
ይሄ በጭራሽ ተቀባይነት የሌለው፣ አገራችን በሴረኞች መፍረስ የለባትም። እኛ ሀገር ደግሞ ላይ አንድ ነገር እርስ በርስ መባላት ከተጀመረ መቆሚያ የለም። ስለዚህ እንዳይከሰት በተለይ የሃይማኖት ሰዎች፣ በሶማሊያና በአፋር በኩል ያሉ ሃይማኖተኞች፣ ሶማሌና አፋር በኩል ያሉ ሃይማኖተኞች ባለፈው አሁን እንደተከሰተችው ረብሻ መነሳት የለበትም። አላ ኩሊ ሓል አሒባ፣ ያው ትንሽ ሸበካዋ እያስቸገረችኝ ነው። አላህ ስብሓነሁ ወተዓላ የስር ለና ኡሙር። እና ስለዚህ በተለይ በሶማሊያና በአፋር በኩል ያሉ ሽማግሌዎች፣ የሃይማኖት ሰዎች፣ ሶማሌ ሶማሌ ሙስሊም ነው፣ አፋር አፋር ሙስሊም ነው። በተለይ እዛ አካባቢ ላይ ስራ መስራት አለባቸው። የሃይማኖት ሰዎች አላህን ሊፈሩ ይገባቸዋል። አላህን ሊፈሩ ይገባቸዋል። ወላሂ አፋር ሙስሊም ነው፣ ሶማሌ ሙስሊም ነው። ከካፊሮቹ በላይ ሕቁቅ አለው። እርስ በርሱ መገዳደል የለበትም። المسلم أخو مسلم حرام دمه وماله وعرضه። ሙስሊም ለሙስሊም በተለይ የመጠባበቅ ግዴታ አለበት። አፋርና ሶማሌ دم واحد، لون واحد፣ አንድ አይነት color፣ አንድ አይነት ደም ነው ያላቸው አፋርና ሶማሌ። ጠላት በዚህ በኩል ገብቶ ወንድማማቾችን ለማጋደል ሲሞክር እንደ የሁዳዎች አንሷሮችና ሙሃጅሮችን ለማጋደል እንደሞከሩት እሺ ማለት የለብንም። ልክ ነቢዩ ዓለይሂ ሰላቱ ሰላም እሳቷን እንዳጠፏት እኔ በውስጣችሁ ሆኜ የጃሂልያን ጥሪ ትጠራራላችሁ እንዴ ያ ሙሃጅር ያ አንሷር ብላችሁ ብለው እሳቷ እንዳጠፏት የሀገር ሽማግሌዎች፣ ሙስሊሞቹ፣ ሃይማኖተኞች በአፋርና በሶማሌ በኩል ያለውን ችግር መፍታት አለባቸው። አገር መጠበቅ ማለት ይሄ ነው። ዱዓ ማድረግ አለበት። አገሩን እያንዳንዱ መውደዱን ማሳየት ምንድን ነው? በዱዓው በሁለ ነገሩ ለሀገሩ መስዋዕት የሚከፍለውን ነገር አላህን እየለመነ መክፈል ነው ያለበት። Share የምታደርጋትን information፣ ፕሮፓጋንዳ፣ አገሪቱ ላይ ተጽዕኖ የሚፈጥር ነገር share አታድርግ፣ አትጻፍ። ምክንያቱም ግብፅ ወዳህ አይደለም፣ ሙስሊም ስለሆንክ ወዳህ አይደለም። ግብፅ ላይ ሄጄ አሁን ቢጣቃ ስጡኝ ብላቸው አይሰጡኝም። ሳውዲ አረቢያ ላይ ማንም ቢጣቃ የሚሰጠኝ የለም። ሱዳን ላይ ሄጄ ቢጣቃ የሚሰጠኝ የለም። ስለዚህ አገር አገር እስከሆነች ድረስ፣ ማኩረፊያችን እስከሆነች ድረስ፣ አገራችን ብለን የምንጠራት ሚግሬሽን ላይ ኤምባሲ ላይ ዜግነት ስትባል ኢትዮጵያዊ የምትለው ስለሆነ ይሄ ከሃይማኖት ጋር፣ ከሰለፍያነት ጋር፣ ከሌላ ነገር ጋር የሚገናኝ ነገር ስላልሆነ አላህ ስብሓነሁ ወተዓላ ይህንን ሰውዬ አላህ ይጠብቀው፣ አላህ ሂዳያ ይስጠው። አላህ ስብሓነሁ ወተዓላ ሀገራችን ይጠብቅልን። አላህ ስብሓነሁ ወተዓላ እነዚህን ሐሳዶች፣ እነዚህን ሱሞች፣ አሜሪካ የምትባል፣ አውሮፓ የሚባሉ አውሬዎች በማያገባቸው ገብተው አገራችንን ለማተራመስ፣ አገራችንን እርስ በርስ ለማባላት ጥረት የሚያደርጉ ሸይጣኖችን አላህ ያዝልን። አላህ ስብሓነሁ ወተዓላ ከይዳቸውን ወደ እነሱ አላህ ያደርጋቸው፣ አላህ ይመልስላቸው። እኛ ላይ ያሰቡትን ይህን ድሃ ማህበረሰብ፣ ይህን ድሃ ህብረተሰብ፣ የኢትዮጵያ ህዝብ ድሃ ነው፣ በልቶ አልጠገበም። እነዚህ ጥጋበኞች እነሱ በሚያደርጉት ለ27 ዓመት በሰሩት በአጠነጠኑት ሴራ ህዝባችንን ለማስገደል፣ ህዝባችንን ለማስጨረስ፣ ህዝባችንን ለማስበላት የሚያደርጉት ጥረት ነው። ስለዚህ ይሄ ደግሞ ኢትዮጵያ ህዝብ ጋር ተቀባይነት የለው። ኢትዮጵያ ህዝብ ማንም ብሔር ሳይለይ ሃይማኖት ሳይለይ መንግስቱን እንደሚወድ እንደዚህ በቅፉ መያዝ አለበት። መበታተናችን መበላላት አይቻልም። እኛ አንፈልግም። ሰላም ነው የምንፈልገው። እኛን እንድትልጡን እንደ ሽንኩርት እንድትላልጡን አንፈልግም ማለት አለበት። ስለዚህ ከወያኔ 100% አብይ አህመድ ይሻላል። ለሙስሊሙ፣ ለክርስቲያኑ፣ ለብሔር ብሔረሰቦች አብይ አህመድ 100% ይሻላል። 27 ዓመት ሙሉ ምን እንዳደረገን ስለምናቅ እኛ ወያኔን ቀይ ምንጣፍ አንጥፎ የሚቀበለው፣ ነጭ ምንጣፍ አንጥፎ የሚቀበለው ደደብ የለም። ጭንቅላቱ የማይሰራ የለም።
ወያኔ እኛ ያተረፈን ዘረኝነትን፣ ጫት መቃምን፣ ትውልድ መግደልን፣ ስለ ሀገር ፍቅር እንዳይኖረው ኢትዮጵያነትን ሁሉ ነገሩን ስቶ በጫትና በሱስ በተለያየ ነገር እንዲሞት ወጣቱን አድርጎት 27 ዓመት ሙሉ የገደለ ገዢ ነው። ሌብነት ስራ ነው ብሎ ያጸደቀ ገዢ ነው። ሌብነት ስራ ነው፣ ከተያዙ ወንጀል ነው ብሎ በፓርላማ አንድ መሪ መናገር የማይገባውን ነገር ሌብነት ስራ ነው ፈቅዷል። በፓርላማ የፈቀደ ገዢ ነው ያለፈው። ሌብነት ስራ ነው፣ ከተያዙ ወንጀል ነው፣ ስረቁ ማለት ነው። ለዚህም ነው ሌባ ሆነው አገሪቱን ሲበዘብዙ አገሪቱን ሲበዘብዙ ሲሰርቁ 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 ኖሩ። አሁን ይሄንኛው ሰውዬ አይ ሌብነት ትክክል አይደለም፣ ሌብነት ቆሻሻ ነው፣ መስረቅ የለብንም፣ ጉቦ መብላት የለብንም፣ ምንም አይነት መስረቅ ወንጀል ነው ብሎ ሲል መስረቅማ ወንጀል ነው ካልክ አንስማማም። ለምን ሌብነትን መፍቀድ አለብህ አሉት። መጠጣት ወንጀል ነው፣ ውስኪ መጠጣት፣ መጠጥ መጠጣት አይፈቀድም፣ ይሄ ትክክል አይደለም ሲል መጠጥንማ ከከለከልከን ሌብነትን ከከለከልከን አትቀመጥም፣ መንግስት አትሆንም፣ የኢትዮጵያ መንግስት አትሆንም ነው። እነሱ የለመዱት ደሞዛቸው 1,000 ብር 2,000 ብር ነው። በወር የሚያገኙት 100 ሚሊዮን ነው የሚያገኙት። ደሞዛቸው በእንትኑ ላይ የሚታወቀው ትንሽ ነው። እነሱ የሚያገኙት በወር በሚሊየን በትሪሊየን የሚቆጠር ብር መስረቅ ነው የለመዱት። ይህንኛው ሰውዬ ደግሞ ሌብነት ትክክል አይደለም፣ አገር መልማት አለባት፣ ሁሉም ሃይማኖቱን ይያዝ፣ ሁሉም እንደፈለገው ሃይማኖቱን መያዝ ይችላል። ስለ ሃይማኖቱ አንገባም፣ በሃይማኖት አንገባም፣ በክልላቸው አንገባም። ሁሉም የራሱን ክልል ያስተዳድር፣ ኦሮሞም በኦሮሞ፣ አፋሩም በአፋር፣ ሶማሌውም በሶማሌ። ለምሳሌ ሙስጠፋ የሚባለው አሁን የሶማሊያ ገዢ ነው። መልካም ሰው ነው። አገሩን ሰላም አድርጎ ለአገሩ ለማህበረሰቡ የሚፈልገውን ነገር እያደረገ ነው ያለው። ስለዚህ ምንድን ነው ማለት ያለብን? አይ የሰራውን ስራ ጥሩ ሰርቷል ብለን መናገር የለብን። የሚሰራውን መልካም ነገር ጥሩ አድርጓል፣ የተሻለ ነው፣ የተሻለ ነው፣ ከነሱ የተሻለ ነው፣ ከወያኔዎች የተሻለ ነው፣ ከሌሎቹ ፓርቲዎች ራሱ የተሻለ ነው። ይሄ ሰውዬ የተሻለ ነው። ለምን ሌሎቹ ብዙ ችግር አለባቸው። የሃይማኖት ችግር አለባቸው፣ የዘረኝነት ችግር አለባቸው፣ የጎጠኝነት ችግር አለባቸው፣ የጨፍልቅ ሃይማኖትን ራሱ እውቅና የመስጠት የሙስሊም ሃይማኖት እውቅና የመስጠት ችግር አለባቸው። ይህንኛው ሰውዬ ግን እኛ ሙስሊም ቢሆንልን አገራችን በሸሪዓ ብትተዳደር ውዴታችን ወደር የለውም። ነገር ግን አይቻልም አይደል? ሀገራችን ላይ በአሁን ባለው ነባራዊ ሁኔታ አቅም የለንም አይደለም? ያ እስካልሆነ ድረስ ደግሞ የተሻለው አገራችን ላይ ሆኖ ዲናችንን ሃይማኖታችንን የምናስፋፋበት ሂደት ይስተካከልልን፣ ሰርተን የምንኖርበት በሀገራችን በሰላም ገብተን የምንወጣበት ሂደት ይስተካከልልን ብሎ ማለት ወንጀል አይደለም፣ ኃጢአት አይደለም፣ አገርን መውደድ ነው። ይሄ ሰለፍያነትን የሚቀንስ አይደለም። አገራችን ሰላም ይሁን ማለት፣ መገዳደል ይብቃ ማለት፣ ጦርነት ይብቃ ማለት፣ አገራችንን ሊያፈርሱ ሲመጡ ጠላቶች በር መክፈት የለብንም። መሪያችሁን ንግደል ብለው ሲመጡ ግደሉት እንካችሁ ብሎ እንደ ሊቢያው መሪ፣ እንደ ኢራቁ መሪ፣ እንደ የመኑ መሪ መስጠት የለብንም፣ መገደል የለበትም፣ እንዲገደል አንፈልግም ብሎ ማለት አለበት። ማለት ሰለፍያነትን ወደታች ዝቅ የሚያደርግ አይደለም። አገራችሁ ትበታተን፣ እርስ በርሳችሁ ተባሉ፣ ተጫረሱ፣ አገራችሁ ትፍረስ የሚሉ ሰዎችን ላ አይደለም፣ አገራችን አትፈርስም፣ መፈራረስም አንፈልግም እኛ እዛው ቅሩልን ብሎ ማለት ወንጀል አይደለም፣ ትክክለኛ ነው። አዎ ሱዳንም ብትሆን ሐቅ ካላት በሸሪዓው መሰረት ሐቋን መጠየቅ አለባት። ግብፅም ብትሆን ሐቅ ካላት በሸሪዓው መሰረት ሐቋን መጠየቅ አለባት። ነገር ግን አገራችሁ ላይ ምንም አይነት ፕሮጀክት መስራት አትችልም ስትል ሱዳን፣ አገራችሁ ላይ ምንም አይነት ፕሮጀክት ማድረግ አትችሉም ስትል ግብፅ፣ በምን መነሻ? ውሃው ከኛ የሚመነጨው፣ መሬቱ የኛ፣ ውሃው ከኛ፣ በራሳችን ነገር ላይ መስራት አትችሉም ብላ አፈርሳችኋለሁኝ ስትል ማንኛውም ሙስሊም ነው የሚቀበለው? አንተ እኮ የራስ ንብረት ላይ መሞት ጂሃድ ነው። ንብረት ላይ የአንተን ንብረት መጥቼ ወስዳለሁ፣ ሰርቃለሁ፣ ዘርፋለሁ ሲል ላ አትወስድም ማለት ግድ ነው። ስለዚህ ሱዳንና መስር አሁን ያሉት ምንድን ነው? የራሳችሁን ንብረት፣ የራሳችሁን ሐቅ፣ የኢትዮጵያን ሐቅ እንወስዳለን ብለው ነው የሚመጡት። እንዘርፋለን ነው፣ የኛ ነው፣ እናንተ ምንም አይነት መብላትም የለባችሁ፣ መጠጣትም የለባችሁ፣ ምንም አይነት ፕሮጀክት ማድረግ የለባችሁም ሲሉ ይሄ ሐቅ አይደለም። ይሄ እውነት ላይ የተመሰረተ አይደለም። እነሱ የሚቸገሩ ከሆነ እናንተም ጥቅም ማግኘት አለባችሁ፣ እኛም ጥቅም ማግኘት አለብን። من باب أولى ጥቅም ማግኘት ያለብን እኛ ነን፣ ኢትዮጵያ። ምክንያቱም መሬቱ የራሷ፣ ውሃው የራሷ፣ ሁሉ ነገር የራሷ። من باب أولى ከ100 80%ቱን መጠቀም ያለባት ኢትዮጵያ ናት። 20ውን% መጠቀም ያለባቸው እነማን ናቸው? ግብፅና ሱዳን ናቸው። ለምን? ነቢዩም ዓለይሂ ሰላቱ ሰላም እኮ በዚህ ላይ ፍትሐዊነት አሳይተዋል። እነ አብዱላህ ብን ዙቤር ውሃ ከላይ ዘግተው ተታችኞ ሰዎች ላይ ሲዘጉባቸው ተቃውሞ ሲያቀርቡ ምንድን ነው ያሉት? አጠጣና ልቀቅላቸው፣ ገንዳህን ሙላና ልቀቅላቸው ነው ያሉት። አይ ሰውየው አንሷሪው لا አይቻልም ማለት፣ إذن እንግዲያው ዝጋበት ነው ያሉት። ዝጋበት እምቢ ካለማ እንዴ ውሃው አንተ ጋር ነው ያለው፣ من باب أولى አጠጣና ስጣቸው ነው። ይሄ በንጹህ አይምሮ ካየነው፣ በጥሩ አስተሳሰብ እንደ ሙስሊም ካየነው እነሱ መጎዳት የለባቸውም፣ መጠማት የለባቸውም፣ መቸገር የለባቸውም፣ መሞት የለባቸውም። እራሳችንም ተጠቅመን እናንተ ተጠቀሙ ማለት የት ላይ ነው ወንጀሉ? አገራችን ላይ ክልላችን ላይ መጥተው ፕሮጀክት ምንም አይነት ፕሮጀክት መስራት የለባቸውም፣ ህዝባችሁ መብራት ማየት የለበትም፣ ህዝባችሁ በራብ ማለቅ አለበት ሲሉ ማንኛው ሙስሊም ነው ይሄን ህሊናው የሚቀበለው? ማንኛው ሰለፍያ ነው ህሊናው የሚቀበለው? የለም። የእነሱ ሙፍቲዎች ምንድን ነው ያሉት? وجب علينا الجهاد ነው ያሉት እኮ በግልጽ። ግብፅ ሐሳን ማን የሚሉት ኢኽዋኒው ምንድን ነው ያለው? እንደ ይሄ እኮ ደማችን ነው ነው ያለው። ውሃ ደማችን ነውና እምቢ ካሉ ጂሃድ እንወጣባቸዋለን። فرض علينا الجهاد ነው ያለው። ተገቢ አይደለም። እንዴት? በምን መመዘኛ? ስንት ኪሎ ሜትር አቋርጠው መጥተው በምን መመዘኛ ነው እኛን የሚቃወሙት? ውሃው ካላህ ነው። አሁን نعم እኛ አላህ ነው እኮ የሰጠን። መጀመሪያ ሪዝቁን እኮ ተጠቀሙ ብሎ እኮ ውሃውን ያመነጨው እኛ ሀገር ላይ ነው፣ እኛ መሬት ላይ ነው። ይሄ ሪዝቅ ደግሞ ከኛ አልፎ ሌላ ሀገር የሚሄድ ከሆነ ደግሞ አትሄድ ብለን መከልከል የለብንም። ይሄድና ይጠቀም። ነገር ግን እኛ በራሳችን ሪዝቅ፣ በራሳችን መሬት፣ በራሳችን ውሃ አትጠቀሙ የሚሉ ሰዎች ማንኛውም ሙስሊም ሊቀበላቸው አይገባም። ሱዳንም ብትሆን ውሃ እያጥለቀለቃት ህዝቦቿ በጎርፍ እየናዱ በጎርፍ እየተወሰዱ ምቀኝነት፣ ሒስድ ይሄው እጃቸውን እያስቆጠራቸው ነው ያለው። አላህ እሳ አያይም እንዴ? የኢትዮጵያ ሙስሊም እኮ ሙስሊሙ ክርስቲያኑም እኮ ምስኪን እኮ ነው። ሆዱ ጠንክ የለውም፣ መጥፎ ነገር የለውም። ክርስቲያኑም ቢሆን ሐቂቃ ከሌሎቹ አገር ክርስቲያኖች ስንመለከት የተሻሉ ናቸው። አዘነት ያላቸው፣ ጠንክ የላቸውም። እንደ ይሁዳዎች እንደምናያቸው፣ እንደ አሜሪካኖች፣ እንደ ይሁዳዎች ስናያቸው አገራችን ያሉ ነሷራዎች አዛኞች ናቸው። እነዚህ ሒስድ ያለባቸው ምቀኞች የፊርዓውን ዘሮች ከአባታቸው በኒ እስራኤሎችን ሲጨቁኑ ነበር። በኒ እስራኤሎችን ሲጨቁኑ ሲያንገላቱን አላህ ስብሓነሁ ወተዓላ መስሮችን ባህር ውስጥ አስምጦ ሙሳን አሻግሮ መጨረሻ ላይ ንብረታቸውን ለበኒ እስራኤሎች ያወረሰው አላህ ስብሓነሁ ወተዓላ። ሒስዳቸው፣ ምቀኝነታቸው፣ ጀሪማቸው፣ ያኔ ጭካኔያቸው ዛሬ የእኛን ሀገር ለማተራመስ የማይፈነቅሉት ነገር የለም። በሙስሊሙ ይገባሉ። በሙስሊሙ መካከል አሁን እኔ በቀደም ዕለት ያየሁት ነገር ምንድን ነው? ሙስሊም አፋርንና ሙስሊሙን ገነጣጥሎ፣ አማራውንና ኦሮሞውን ገነጣጥሎ እንዴት እንደሚናገሩ፣ ልክ ኢትዮጵያ ውስጥ እንደሚኖሩ፣ ልክ እንደ በቃ ያለውን ብሔሩን እንዴት አወቁት? ኦሮሞ ስንት percent ሙስሊም እንደሆነ፣ አፋር ስንት percent ሙስሊም እንደሆነ፣ ሶማሌው ምን አገባቸውና አፋሮች ይከላከላሉ ከመሬታቸው ላይ ለምን አይለቁላቸውም ይላሉ። ለምንድን ነው እንደዚህ አይነት ሴራ ሲሰሩብን፣ እንደዚህ አይነት ሲያደርጉብን እኛ መንቃት አለብን። ሊጠቅሙን ነው ወይ? መጀመሪያ ግብጾች በሙስሊምነት ነው። والله أنصحكم أنا مسلم لكم والله كذاب إذا جاءك المنافقون قالوا نشهد إنك لرسول الله والله يشهد إنك لرسوله ولكن المنافقين لكاذبون والله إنهم منافقين ውሸታሞች ናቸው። ለእኛ እስልምና ዝነው እናንተ ወንድሞቻችን ናችሁ፣ ነሲሐ እናድርጋችሁና እርስ በርሳችሁ ተባሉ፣ ተጋደሉ፣ አገራችሁ ትፍረስ። ቁጭ ብለው ሊፈረጁን እኮ ነው። ቁጭ ብለው የኢትዮጵያን ሕዝብ ሲባላ ሲተራረድ ሊስቁ ነው። በሚዲያቸው ስንት መቶ ሚዲያ፣ ወደ 300 ሚዲያ አላቸው። ዩቱብን ተውት። በዛ ዩቱብ ሁሉ ስለ ኢትዮጵያ ነው የሚናገሩት። دائما وأبدا ዛሬ ኢትዮጵያ ጀሽ ይሄን ሆነ፣ ዛሬ እንደዚህ ሆነ፣ ትግራይ ይህንን ተቆጣጠረ፣ አማራ ክልልን ላሊበላ ተቆጣጠረ፣ ወልዲያን ተቆጣጠረ፣ ራያን ተቆጣጠረ፣ እንደዚህ ሆነ፣ በዚህ ገባ፣ ኦነግ በዛ በእንትና በኩል ገባ። ይሄ ነው ስራቸው። ግብጾች ይሄ ነው ስራቸው። ለእስልምናችን አዝነው ነው፣ ሰለፍያ ሆነው ነው። ምንድን ነው የተፈለገው? ነትጃው ምንድን ነው? ግቡ ምንድን ነው? ሀደፋቸው ምንድን ነው? አገራችንን ማፍረስ ነው። ኢትዮጵያን ማፍረስ ነው። እኛም ማባላት ነው። ኢትዮጵያን መሪ አልባ ለማድረግ ነው። ኢትዮጵያ 84 ተከፍላ እንድትጋደል ነው፣ እንድትጫረስ ነው። የኢትዮጵያ ሕዝብ ይሄን መፍቀድ አለበት? መፍቀድ የለበትም። መንቃት አለበት። ኢትዮጵያ በእድሜዋ ከነጃሺ በኋላ ማለት ነው፣ ከነጃሺ በኋላ በእድሜዋ ክርስቲያን ሆኖ ፍትሃዊ ሰው ተብሎ የተመሰከረለት ነጃሺ ነብዩ የመሰከሩለት አዛኝ ለሁሉ መልካም ብሎ ከጠሩት ምናልባት አብይ አህመድ ሊመደብ ይችላል። ከነሷራ አዛኝ ተብሎ ከሚጠቀሱ፣ ጥሩ ሰው ተብሎ ከሚጠቀሱት ከነሷራዎች መሪ አንዱ ሊሆን ይችላል አብይ አህመድ። እኔ ሐቅ ነው ይሄ። ምስኪን ነው፣ ጥሩ ሰው ነው፣ ጥሩ አሳቢ ነው። የሀገሩን እድገት ነው የሚፈልገው። ነቢዩ ዓለይሂ ሰላቱ ሰላም ነጃሺ ይህን የመሰከሩለት ሙስሊም ሆኖ አይደለም። ከእስልምናው በፊት ሂዱ اذهبوا إلى الحبشة ነው ያሏቸው። إنه ملك عادل፣ እዛ ፍትሃዊ መሪ ያለ ሐበሻና ሂዱ ነው ያሏቸው። ወደ የትም ሀገር ሂዱ አላሏቸው። ስለዚህ ኢትዮጵያ ከአጤዎቹ ከምናምኖቹ ካለፉት ሁሉ ከነጃሺ በኋላ በመሲሒ ደረጃ በክርስቲያን መሪ ደረጃ ምናልባትም አብይ አህመድ ያንን ስልት ተከትሎ ከነሱ አንድ ሊሆን ይችላል። አዛኝ ነው። ባየነው ነገር እዝነት እንጂ መጥፎ ነገር አላየንበትም። ማንንም ብሔር ሲጨቁን አላየ፣ ማንም ብሔር እንትን ሲል አላየነው። ይሄ ሐቅ ነው። ይህን ሐቅ መቀበል ደግሞ እያንዳንዱ ሰው ግዴታ አለበት። መሪዬ ነው ብዬ ህገ መንግስቱን መውደድ ሌላ ጉዳይ ነው። አልወድም፣ ህገ መንግስቱን አልወድም፣ ወይም ደግሞ የእሱም መሪነት ትክክል ነው ብዬ አላጸድቅም። ነገር ግን አገራችን በክርስቲያን መሪ ከመመራቷ አንጻር ከሌሎቹ ገዢዎች ስንመለከት ይሄ ሰውዬ የተሻለ ነው። ሐቅ ነው። ለክርስቲያኑም የተሻለ ነው፣ ለሙስሊሙም የተሻለ ነው፣ ለኦሮሞውም የተሻለ ነው፣ ለአማራውም የተሻለ ነው፣ ለሶማሌውም፣ ለአፋሩም፣ ለሁሉም ብሔር ብሔረሰቦች የተሻለ ነው። ይህንን ሐቅ መቀበል ዋጅብ ግዴታ ነው፣ ቢያንገፈግፈንም። ስለዚህ ከዚህ ከሰውዬ ጋር አንድ ላይ ሆኖ አገሪቱ ሰላም እንድትሆን መጣር፣ የበኩሉን አስተዋጽኦ ማድረግ ደግሞ ክፋት አይደለም። ለህሊና ስትል፣ ለራስ ስትል ነው፣ ለልጆች ስትል ነው፣ ለአባት ስትል ነው፣ ለእናት ስትል ነው። ሰላም ከሌለ የለም። አገር ሰላም ካልሆነ ምንም ነገር የለም። ከሀገር ሰላም ብዙ ነገር የለም። ኢዘን በርቱ፣ ጠንክሩ። Share የምታደርጉትን የምታስተላልፉትን መልእክት እወቁት። አገርን የሚጎዳ ነገር፣ አገርን የሚያባላ ነገር፣ ማህበረሰቡን የሚያጫርስ ነገር አታድርጉ፣ አታድርጉ። የተሴረውን የተጠነሰሰውን አገራችን ላይ የታሰበውን እኛ አገር አለን። ኢትዮጵያ የምትባል አገር ሌላ አገር የለንም። ማንም አያስጠጋን። ብንሰደድ ለምሳሌ አሁን አገራችን ተበታትና ብንሰደድ ሱዳኖች ያስጠጉን ነው፣ መስሮች ያስጠጉን ነው። ማንም ያስጠጋን ሀገር የለም። ማንም የሚቀበለን ሀገር የለም። ይኸውና ጠልተውን እያባረሩን ያሉት። ጠልተውን ሀበሻ የሚባል ነገር እየተባለ እየተባረርን ያለ ነው። ሰለፍያ አልተባለ፣ ኢኽዋን አልተባለ፣ አማራ ኦሮሞ የለ፣ ሁሉም ኢትዮጵያ ኢትዮጵያ ተባለ። ሌላ የሚያስጠጋ የለም። ስለዚህ ለሀገርህ ሰላም ዱዓ አድርግ፣ አላህን ለምን። ጠላቶች ሁሉ አይናቸውን አላህ የያዛቸው። አላህ ስብሓነሁ ወተዓላ ይህንን ሰውዬ ይጠብቀው፣ ሂዲ አላህ ይስጠው። ከጠላቶች ሁሉ፣ ከሐሳዶች ሁሉ፣ ከምቀኞች ሁሉ አላህ ይጠብቀው። አላህ ስብሓነሁ ወተዓላ ሐቅ ላይ ከሆነ ካፊር እንኳን ቢሆን አላህ ስብሓነሁ ወተዓላ ይረዳዋል። ወላሂ ይረዳዋል። ያ አዩሀ ለዚነ አመኑ ኩኑ መዐ ሷዲቂን እኮ ነው የሚለው አላህ። ከእውነተኞች ጋር መሆን ግድ። ነቢዩ ዓለይሂ ሰላቱ ወሰላም ከይሁዳዎች እውነትን ተቀብለዋል። የተለያዩ ነገሮችን ተቀብለው አጽድቀዋል። ከይሁዳዎች ከነሷራዎች ተቀብለው ሐቅን አጽድቀዋል። ስለዚህ ሁላችንም ዱዓ ማድረግ አለብን። ዱዓ ማድረግ አለብን። ድህነታችን ነው እዚህ 27 ዓመት እነሱ ሲዘርፉ፣ እነሱ ሲዝናኑ፣ እነሱ ውስኪ ሲራጩበት፣ እነሱ ሲጨፍሩበት ገንዘቡን እኛ በየሀገሩ ተሰደን 27 ዓመት ሙሉ ገለውን የኖሩት እነዚህ ዘረኞች ናቸው። አላህን የማይፈሩ፣ አላህን የማያውቁ፣ ሃይማኖት የሌላቸው እነዚህ ናቸው። ስለዚህ ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን። ቢያንስ ቢያንስ እንኳን ማፍረስ የለብንም ሀገራችን። የእነሱን ፕሮፓጋንዳ ማስፋፋት የለብንም። የእነሱን ዓላማ ማስኬድ የለብንም። ስለዚህ እነሱ የእጃቸውን ያገኛሉ። ኢንሻአላህ በቅርብ ቀን ሁሉም ይሄ ፈተና ሁላ አልፎ አገራችን የምትስቅበት ቀን ይኖራል። አላህ ስብሓነሁ ወተዓላ አገራችንን ይቀይራታል። ዝናብ አለ፣ መሬት አለ፣ ሁሉም ነገር አለ። ሁሉም ነገር አላት፣ ማዕድን አላት፣ ሁሉም ነገር አላት። ነገር ግን እስካሁን ድረስ አገሪቱን ገዢ አላገኘችም። የሚያሳድጋት ገዢ አላገኘችም። ገና ብልጭ ሲል አይኑን እናጥፋው አሉ። ጊዜ አልሰጡት። በዚህ በ3 ዓመት ውስጥ ምን ያክል አገሪቱን እንዳሳደጋት ማንም ሰው የሚያውቀው የሚመሰክረው። ነገር ግን ለምን አደጉ? ለምን ከድህነት ወጡ? ለምን ከልመና ወጡ? ዘላለም በእነሱ ስንዴ እንድንኖር ፈልጉት? ዘላለም በእነሱ እርዳታ ልንኖር ነው ፈልጉት? መንግስት፣ እኔ አንድ ነገር መልእክት አለኝ፣ ለአብይ አህመድ መልእክት አለኝ። ምናልባት ቢሰማ አብይ አህመድ ምንድነው አሁን ማድረግ ያለበት? አሜሪካን የምትባል ሀገር መፍራት የለበትም። ለአንድ ጊዜና ለመጨረሻ ጊዜ ከፈለጉ መቼም ኢትዮጵያ ላይ መጥተው መሪያችንን መውሰድ አይችሉም። በሽርን አልወሰዱትም። ዑመር አልበሽርን አልወሰዱትም። የሱዳኑን መሪ ስንት ዓመት ከእነሱ ጋር ተጣልቶ፣ እንደዚሁም ኤርትራው መሪ ኢሳያስ አፈወርቂን አልወሰዱትም። ምንድን ነው ማድረግ ያለበት? ካሁን በኋላ የነሱን ሐሳብ ወደ ጎን ጥሎ አገሪቱን የምትድንበትን መንገድ ብቻ መፈለግ አለበት። በሱዳን በኩል መንገድ ክፈት ቢሉት መክፈት የለበትም። በጅቡቲ በኩል ሳይፈተሽ አንዲት ነገር ማለፍ የለበትም ብሎ መሳሪያ አንዲት ነገር እንዳይገባ ማድረግ ነው። መሳሪያቸውን ተኩሰው ተኩሰው ሲጨርሱ፣ ተኩሰው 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 መሳሪያቸውን ሲጨርሱ እያንዳንዳቸው እጅ ይሰጣሉ። انتهى الكلام። መሳሪያቸውን እስከሚጨርሱ ድረስ በአማራ፣ በኦሮሞ፣ በማነው፣ በአፋር፣ በአማራ፣ በሁሉም ቦታ ይዞ መቀመጥ ነው። እነሱ እየመጡ ይተኩሱ፣ ያላቸውን ይጨርሱ። መሳሪያ ሲያከማቹ ያከማቹት ነገር ካለ ማጥፋት መሳሪያቸውን፣ ሰዎቹ መግደል አይደለም።
ወታደሩን መግደል ሳይሆን መሳሪያ ሲያከማቹ ማጥፋት፣ መከላከል። መሳሪያ አንዲት ነገር እንዳትገባ በእርዳታ ስም መዝጋት። ከዛ ውጭ አማራጭ የለም። ቁርጠኛ አቋም። በሱዳን በኩል በር ከተከፈተላቸው፣ በጅቡቲ በኩል በር ከተከፈተላቸው እነሱ በደቂቃ አገሪቱን ብጥብጧን አውጥተው አገር አልባ እንደምንሆን ምንም ጥርጥር የለው። አገራችን አላህ ይጠብቅልን። አላህ ስብሓነሁ ወተዓላ አገራችን ይጠብቅልን። አላህ ሰላም ያንጣልን። አገራችን ናፍቃናለች። ሐቂቀተን ወላሂ ለመግባት ካሰብኩኝ 3 ዓመት። ይህ ሰውዬ ስልጣን ላይ ከመጣ እንግዲህ አገራችን ሰላም ሆነች፣ አገራችን እንገባለን ብለን ተስፋ አድርገን ይሄ ጦርነት ተጀመረ። አበቃ ስንል እንደገና ጦርነት ተጀመረ። ታዲያ ስንት አገሩን ናፋቂ፣ ስንት ከአባቱ ከእናቱ ከልጆቹ ተለያይቶ አገሬን ናፍቅ ያለው አገሬ እገባለሁ ሲል እንደዚህ አይነት በላይ ያመጡብን፣ ከሀገራችን ውጡ እየተባልን ይኸውና እኛ ስራ አጥተን ቤት ውስጥ ቁጭ ብለን ያለ ነው። መስራት አንችልም። አገራችን መግባት አንችልም። መግባት አንችል፣ መስራት አንችል። ህይወት ነው እየኖርን ጊዜያችን እያቃጠልን ያለ ነው። ስለዚህ አላህ ስብሓነሁ ወተዓላ አገራችንን ሰላም አድርጎልን አገራችን እኛ አርሰን እንኖራለን። ምን ችግር አለው? ምናውቀው ነው። አገራችን ሰላም አላህ ያድርግልን። አገራችን ሰላም ናፍቆናል። አላህ ስብሓነሁ ወተዓላ ይህንን ጦርነት አብርዶ አላህ ኸይሩን ያምጣልን። ለሀገራችን ሰላም አላህ ያምጣልን። ጥላቶቻችን ሁላ እንግዲህ አላህ ስብሓነሁ ወተዓላ አይናቸውን የያዘው፣ አገራችንን በመጥፎ የሚመለከት ሁላ አይኑን የያዘው። አላህ ለራሳቸው ስራ አላህ ይስጣቸው። በሀገራቸው ላይ ስራ አላህ ይስጣቸው። በሀገራቸው በራሳቸው ጉዳይ እንዲወጠሩ ያድርጋቸው። በራሳቸው ጉዳይ እንዲወጠሩ ያድርጋቸው። እነዚህ አሜሪካ፣ የአውሮፓ ባለስልጣናቶች አገራቸው ላይ ስራ የላቸውም። አገራቸው ላይ ምንም የሚሰሩት ነገር የለም። በሰው ሀገር ላይ ተንኮል መጎንጎን፣ የሰው ሀገርን መሪ መግደል፣ ማስገደል ስራቸው ነው። አላህ ለስራቸው ለራሳቸው እዛ ስራ አላህ ይስጣቸውና ከሀገራችን ላይ አላህ የያዛቸው። ይህንን ነው የምለው። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።